ሰላም ጤና ይስጥልኝ ተመልካቾች፣ በጉጉት ስትጠብቁት የነበረው የአቶ በሌ ቃለ መጠይቅ ዛሬ እንግዲህ በቀጥታ ስርጭት እንግዳችን ሆነው እዚህ ተገኝተዋል። በቅድሚያ ይህን ቃለ መጠይቅ እንድናደርግ የተጣበበ ጊዜውን ሰውተው መልካም ፍቃዶትን ስላገኘን በተመልካች ስም ምስጋናዬን አቀርባለሁ። እንኳን ደህና መጡ። ምን ላድርግ ታዲያ? መቆሚያ መቀመጫ ሳጣኸኝ እኮ። በመስሪያ ቤት ስልክ ትደውላለህ፣ በራስ ስልክ ትደውላለህ፣ በሚስት ስልክ አስጨነቀኝ እኮ። ምን ፍቃዶትን ሳጣ። እሺ፣ ያው ቀጥታ ስርጭት ላይ ስለሆንን ብለን ነው፣ ይቅርታ። አንቱ ልበል ወይስ አንተ ልበል? ወሬውን ትታችሁ አበል ብትከፍሉ አይሻልም? አበል ከከፈላችሁ እኮ ብትፈልግ አንተ፣ ብትፈልግ አንቱ፣ አንቺም ማለት ትችላለህ። ግን ምንድነው አበሉ አበሉ ነው። እርስዎ እንግዲህ ከንጉሱ ጀምሮ መንግስትን በመቃወም ነው የሚታወቁት። አሁንም ደግሞ ፓርቲ አቋቁሞ እየተቃወሙ ይገኛሉ። ሶስቱንም መንግስት መቃወም ትልቅ ጽናት ይጠይቃል። እንግዲህ ግን ከሱ በፊት እስቲ ፖለቲካው ዓለም እንዴት ነው የተቀላቀሉት? አታነብም፣ ለዛ ነው። በድሮ ጊዜ ነው መንገድ እየተሻገርኩ አንድ ባለስልጣን ድንገት ለትንሽ ሊገጨኝ ብሎ ፍሬን ይዞ ቆመ። ከዛ በመስኮት ወጣና አንት መሀይም ሽንታም አለኝ። በጣም ነው የተናደድኩት እና አንተ ነህ መሀይም አልኩት፣ ቀስ ብዬ እንዳይሰማኝ። ሽንታም የሚለው እሱ እንኳን አሽሙር ነው። ውሃ የለ፣ ሽንት ቤት የለ። ውሃ አጥተን እኛ አረቄ ነው የምንጠጣው። ምንድን ነው ሽንታም? አረቄ ደግሞ ምን ሽንት አለው? እኔ እንጃ፣ እኔ እንጃ። አንተ መካሻ ጋር እዛ የምጠጣው አይደለህ እንዴ? ከፕሮግራሙ ቅርጽ እንዳንወጣ እንቀጥልና ያው በኋላ ላይ ወደ ትግሉ ገቡ ማለት ነው። ትግሉን ጀመሩ። ጥያቄያችሁ ምን ነበረ በጊዜው? አታነብም። ጥያቄያችንን ተናግረን ግን አታነብምና ምን ነበረ መሰለህ በጊዜው ይሄ ባለስልጣን ትምህርት ቤት ማሰራት ሲገባው መሀይም፣ ሽንት ቤት ውሃ መስጠት ሲገባው ሽንታም ብሎ ሰደበን። ስለዚህ የእኔ ፓርቲ ህዝባዊ ተቃውሞ አመፅ አዘጋጅተን፣ አበል ያለው ማለት ነው፣ አበል ያለው አዘጋጅተን መሀይም አትበሉን ትምህርት ቤት ስሩልን፣ ሽንታም አትበሉን ሽንት ቤት ስሩልን ብለን ህዝባዊ ተቃውሞ አደረግን። እሱን ካደረግን በኋላ ነው አሁን ያው ቀስ በቀስ ትግሉም እየጠነከረ ሄዶ እስከዚህ ሰዓት ደርሶ አሁን ደግሞ ስልጣን ለማግኘት ለምርጫው ልንወዳደር ነው። እንግዲህ ብዙ ትግል አሳልፋችኋል። የእናንተ መርህ ደግሞ ታጋይ እንጂ ትግል አይሞትም የሚል ነው። ግን ስንመለከት እንግዲህ ብዙዎች አመራር ላይ ያላችሁት አልሞታችሁም እና እኛ እንሙት? በመሰረቱ ይኸውልህ ምን መሰለህ፣ ትግል ላይ የእኛ ሚና ይለያል። ታጋይ እንጂ ትግል አይሞትም ነው የምንለው አይደለ? አሁን እኛ አ የሚላለው አታጋይ ነን እኛ። ገብቶሃል? ገባህ አይደል? አታጋይ ነን እኛ። ታጋይ ነው የሚሞተው እንጂ አታጋይ አይሞትም። አ በል እስኪ አ። ስለዚህ አንዴ hello፣ አንቺ አትደውይልኝ፣ አትሰሚም እንዴ? አንቺ ደነዝ አትደውይ፣ እንዳትደውይ በቃ ነገርኩሽ። ጭባ። እንደው እዚሁ ጋር ፓርቲያችሁ ሴት ላይ ያለው አመለካከት፣ የሴቶች መብት ላይ ያለው አመለካከት እንዴት ነው? ሴት ሙሉ አመራሩ ነው ሴት የሚወደው። ሴት መንገድ ላይ እንኳን እኮ አናሳልፍ። እንደውም ትንሽ የተቸገርነው የመደብ ትግሉን የፍራሽ ትግል አድርገውብን ነው እንጂ ሴት ሴት በጣም ነው የምንወደው። እሺ፣ ከፕሮግራሙ ቅርጽ እንዳንወጣ ወደዚህ እናምጣውና እስቲ ስለ መጪው ሀገራዊ ምርጫ ምን ትላላችሁ? እንደኛ ዋናው ውይይቶችና ስብሰባዎች መቀጠል አለባቸው ባቸው። ለምን ካልከኝ አበል አላቸው። ተመልከት፣ አንድን ስብሰባ ስብሰባ የሚያሰኘው አጀንዳው ሳይሆን የአበሉ አከፋፈልና አይነቱ ነው። ስለዚህ ምርጫው ቢራዘም በጊዜው ቢደረግም ዋናው ውይይትና ስብሰባዎች መቀጠል አለባቸው ነው። እንደው ግን እንደ ጥያቄ የምር ግን ህዝቡን ትወዱታላችሁ ማለት ታከብሩታላችሁ? አሁን ምንድን ነው እንዲህ አይነት ጥያቄ? ትወዱታላችሁ፣ ታከብሩታላችሁ ማለት ምን ልናገባው ነው እንዴ? ልናታግለው እንጂ ምንድን ነው ትወዱታላችሁ? ይወደናል። እሺ፣ በአሁኑ ጊዜ ፓርቲያችሁም ሆነ የምትታገሉለት ህዝብ ከመንግስት የሚደርስበት ጫና ወይም ጭቆና አለ?
ጥሩ ጥያቄ ነው ይሄ። አሁን ምንድነው የማይደርስብን ጫና? ምንድን ነው የማይደርስብን ጫና? ለምሳሌ ቀበሌ ሂድ፣ ስኳር የለም። ህዝቡ ተማሮ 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 አሁን ማር መብላት ጀምሯል። ውሃ በል የለም። በሳምንት አንድ ቀን ነው የሚመጣው፣ እሱንም እንደ ሌባ ሌሊት። ህዝባችን በቃ ውሃ ውሃ እያለ ተስፋ ቆረጠ። ህዝቡ ተስፋ ቆርጦ አሁን ወተት መጠጣት ጀምሯል። ዘይት በል ዘይት የለም። ህዝቡ ጮሆ ጮሆ ዘይት ዘይት ብሎ ቢቸግረው አሁን ቂቤ መብላት ጀምሯል። አርባይል ሮባይል ማርና ቂቤ ቢበሉ ምንድን ነው ችግሩ? አይ ችግርም አለው። ትግሉን አልጋ ባልጋ ያደርገዋል። ገባህ? ትግል አልጋ ባልጋ መሆን የለበትም። መራብ አለብህ፣ መጠማት አለብህ። እንደገና ደግሞ ጥጋብ ሲመጣ መዋጮ አያዋጣም ሰው። አሁን የሚያዋጣ ነው ይመስልሃል? እስኪ ጎረቤት ሀገር ሂድና አይ። ጎረቤት ሀገር አንድ አመራር እኮ 20 መኪና፣ ስድስት ቤት፣ ዘጠኝ መናፈሻዎች የራሱ ይኖረዋል። እኛ እዚህ መንገድ ላይ ውሃ እየረጨን ነው የምናልፈው። ስለ አባይ ጉዳይ ምን ይላሉ? ያው ውሃውም ተገድቧል። እንተ እንዴት እንዴት ነው የሚያደርገህ? ተገድቧል አይደል? ታጠባ ታጠብ። የአባይን ጉዳይ የእኛ ፓርቲ ደስተኛ አይደለም ጭራሽ። ምንድን ነው፣ ውሃው ተገድቧል፣ ግን እየፈሰሰ ነው። ተመልከት፣ ግን እየፈሰሰ ነው። አሁን ይሄ እየፈሰሰ ያለውን ውሃ ከዚህ በፊት አሁን እኛ ብንመረጥ ከዚህ ቀድሞ የፈሰሰውን በሙሉ እናስመልስና አሁን አንድ ግድብ ኖሯችሁን አይደል እንዲህ ብትሆኑት አራትም አምስትም ስድስትም ግድብ ማድረግ እንችላለን። ስለዚህ ብዙም የሚገርም ነገር አይደለም ያነሳው ሀሳብ። ሌላው የሚነሳው ነገር ሙስናን እንዋጋለን ትላላችሁ እና እርስዎ ደግሞ በስሞ አራት ቤት፣ ሶስት ግሮሰሪ፣ ሶስት መኪና አሉት። እና እኔ የሚገርመኝ እና ሙስናን እንዋጋለን አለ እና አልተመረጥንም እኮ። አሁን እኛ ያልነው ሙስናን ስንመረጥ ስልጣን ስንይዝ ነው። አሁን ገና ምን ስልጣን ሳንይዝ ምኑ ነው የምንዋጋው? እንግዲህ አቶ በሌ ስለነበረን ቆይታ እናመሰግናለን። እኔም አመሰግናለሁ። በጣም ደስ የሚልም ቆይታ ነበረ። ትንሽ አታነብም ግን ጥሩ ነው። የምታድግ ልጅ ነህ። ቆንጆ ነው። ተመልካቾቻችን፣ ከአቶ በሌ ጋር የነበረን ቆይታ ይህን ይመስል ነበረ። በቀጣይ ከሌላ እንግዳ ጋር እንገናኛለን። መልካም ቆይታ። እሺ አለቀ አይደለ? በቃ ጨረስን ጨረስን አይደለ? አበሉስ? አበል እኮ የለውም ይሄኛው። እውነት ይሄ አሁን የሰራነው አበል የለውም። ይሄ እንዲህ ጥያቄ አበል የለውም። የቴሌቪዥን አዎ፣ አበል የለውም ይሄኛው። አይ በቃ አይተላለፋ እንግዲህ ያው አሁን አበል ከሌለው አይተላለፍም ማለት ነው። ህዝብን ከህዝብ የሚያጋጭ ሀሳብ አለው። ህዝብን ከህዝብ የሚያጋጭ ሀሳብ አለው፣ አይተላለፍ። ባይሆን ሌላ ጊዜ እንትን እንላለን። እሺ ቆይ እስኪ አለቃዬን ላናግርና ልምጣ። እሺ ያው እንግዲህ አለቃዬ ትንሽ ነገር እናስባለን ብሎ ይኸው አምጥቻለሁ። አዎ አየህ፣ እንደዚህ አየህ፣ እንደዚህ ሲሆን ቆንጆ ነው። አበል ሲኖረው አሪፍ ነው። ይሄ አሁን ያወራነው እኮ ሀሳብ ለህዝብ በጣም አስተማሪ ነው። አስተማሪ ነው አይደል? ብዙ ማህበረሰብ ወጣቱን የሚቀይር ነው። መቼ ነው የሚተላለፈው ታዲያ? ሰኞ ሰኞ ነው የሚሄደው። የሚቀጥለው በጣም ቆንጆ ቆንጆ ጎበዝ።